እንኳን ደህና መጣችሁ ተማሪዎችና ወላጆች፣ እንኳን ደህና መጣችሁ እያልኩ በተጨማሪ የሚከተለውን
ሰሜን ሸዋ ዞን ትምህርት መምሪያ ምክትል ኃላፊ፣ የተከበሩ አቶ ጌትነት አክሊሉ የአባላትና በጎ ፍቃድ ቡድን አስተባባሪ፣ የተከበራችሁ የወረዳችን አመራሮች፣ የጸጥታ አባላት፣ የተከበራችሁ የበረሃዋ ገነት ሶጠን ቀበሌ ልጅ አይቆርሱ ጎጥ ማህበረሰብ በሙሉ እና ውድ ተማሪዎቻችን፣ የተከበራችሁ የአማራ ማስ ሚዲያ እና የወረዳ ኮሚኒኬሽን ባለሙያዎች፣ ዛሬ እዚህ ቦታ ላይ ሆነን የህፃናት የትውልድ መገንቢያ የሆነውን ትምህርት ቤት ስናስመርቅ እጅግ በጣም እንደ አሳግርት ወረዳ ከፍ ያለ ደስታና ምስጋና ለሁሉ አለን ማለት ነው። እንኳን ለዚህ ያበቃችሁ። አልማ የአማራ ልማት ማህበር ተብሎ ከተመሰረተ ጊዜ ጀምሮ በክልሉ እንደ ሌሎች አጋዥ ወይም ደግሞ መንግስታዊ ያልሆኑ ድርጅቶች ያህል ለክልላችን ሕዝብ በብዙ ዘርፍ ልማቶችን እያስቀጠለ ያለ ማህበር ነው። ይህ ማህበር በተለየ መልኩ ከሌሎች አገሮች ወይም ከሌሎች ድርጅቶች የሚመጣለት ሀብት ሳይሆን ራሱ ሀብት የመሰብሰብ፣ ሀብት የማፍራት፣ ልማት የማልማት አቅሙን በማጎልበት፣ ማህበረሰቡን በማሳተፍ ዜጋው ለትውልድ የሚቀሩ አሻራ ያለ መስራት ረገድ እንደ ክልላችን ከፍተኛ የሆነ ስራ እየሰራ ያለ ድርጅት ነው። አልማ በአሳግርት ወረዳ ከ1996 ዓመተ ምህረት ጀምሮ በተለያዩ የልማት ስራዎች በትምህርት፣ በጤና፣ በመንገድ፣ በሌሎችም በርካታ ስራዎች እየሰራ ይገኛል። ከእነዚህ ውስጥም በ2012 የጀመርናቸው በ2013 ወደ ተግባር የገባንባቸው በርካታ በወረዳችን ስድስት ፕሮጀክቶች አሉ። እነዚህ ፕሮጀክቶች ሲሰሩ ከየትም የመጣ አይደለም። የእኛው ማህበረሰብ እናንተው ከኪሳችሁ ባወጣችኋቸው ሳንቲሞችና ሌሎች የህብረተሰብ ክፍሎችም ባጋሩት እንደዚህ አይነት የሚያማምሩ ትምህርት ቤቶች መስራት ጀምረናል ማለት ነው። ከጀመርናቸው ትምህርት ቤቶች ስድስት ትምህርት ቤቶች ውስጥ አንዱ የደረጃ ማሻሻል ሲሆን አምስቱ ደግሞ ግንባታ ናቸው ማለት ነው። ከአምስቱ ውስጥ አራቱ በዚህ ዓመት ሙሉ ለሙሉ ተጠናቀዋል ማለት ነው። አንዱ በቀጣይ ዓመት ይዘን የምንሰራው ሲሆን ከእነዚህ ውስጥ የልጃይ ቆርሶ አንደኛ ደረጃ ትምህርት ቤት ደግሞ በበረሃ ውስጥ ይህን ሁሉ መንገድ ማቴሪያል አጓጉዘን ህብረተሰቡ ይህን ድንጋይ ቆፍሮ ይሄ ትምህርት ቤት ከዛ ትምህርት ቤት እዛ ወዲያ ጋር ከምታዩት በኋላም በጉብኝት ፕሮግራሙ የሚታይ ይሆናል። እንደ አጋጣሚ ሆኖ በጣም ደስ ያለኝ ዛሬ ለየት የሚያደርገው ያን ትምህርት ቤት እኔ እዚህ ቀበሌ ላይ የትምህርት ቤት ርዕሰ መምህር ሆኜ ያስጀመርኩት ትምህርት ቤት ነበረ። ዛሬ ደግሞ ህንፃ ሆኖ ሲመረቅ እውነት ለመናገር በጣም ደስ ብሎኛል። እንኳን ደስ አላችሁ። ስለዚህ እንደዚህ አይነት ትምህርት ቤቶች እየተሰሩ በርካታ ልማቶች እየለሙ ነው ያለው ማለት ነው። ይህን እያደረገ ያለው ደግሞ የኛው የሆነው አልማ ነው ማለት ነው። አልማ በወረዳችን በርካታ ስራዎች እየሰራ ነው። አሁን ባልኳችሁ ብቻ ከ10.6 ሚሊዮን ብር በላይ የሚሆን በጥሬ ገንዘብ ብቻ ወጪ የተደረገባቸው እነዚህን ትምህርት ቤቶች አሁን ባለው ሀገራዊ፣ ክልላዊ እንዲሁም ደግሞ ዓለም አቀፋዊ የግንባታ የዋጋ ውድነት እንዳለ ሆኖ ይህን ሁሉ ተቋቁመን ይህን ሁሉ መንገድ መተን ማቴሪያል አጓጉዘን ምንም እንኳ በየመሀሉ የፈተኑን ፈተናዎች በርካታ ቢሆኑም ያሉንን ፕሮጀክቶች በዚህ ዓመት አጠናቀን ለመማሪያ ዝግጁ፣ ምቹ፣ ማራኪ የሆነ ትምህርት ቤቶች መፍጠር ችለናል ከድርጅቱ ጋር ሆነን ማለት ነው። ደስ አላችሁ ማለት ነው የምፈልገው። አመሰግናለሁ።